መተናል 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 ውዶችዬ፣ ዛሬ ደግሞ ስንመጣላችሁ በሁለት ነገር መጥቼላችኋለሁ። አንደኛ በሶፊና በፈኪ ጉዳይ፣ ሁለተኛ ደግሞ የማትጠብቁት ሰው የምነወር የሚባል ሰው ዛሬ ጉድ ሰምቼላችኋለሁ ማለት ነው። አዎ ያው የሴቶች አድናቂ ትላላችሁ፣ የተረከዝ የምናምን አድናቂ ነው እንግዲህ ብዙ ጊዜ በዛ በብዱ መንደር እንግዲህ ምን እንደተፈጠረ ነግራችኋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያደርግልን። ዝሮ መግቢያችን እያልኩኝ ስትጀምሩ like፣ share፣ subscribe በማድረግ ጀምሩ ማለት ነው ውዶችዬ። ቪዲዮ ጨርሳችሁ ለማየት ሞክሩ። 8 ደቂቃ ቪዲዮ ለምንድን ነው የማታዩ? ለምንድን ነው famous ቤት ስንት ደቂቃ ስራ ምናምን ደቂቃ እየተቀመጥን እኛ እርስ በርሳችን ማንበረታተው? እና ለማየት ሞክሩ። ራሳችሁን ማለት ለራሳችሁ እንዲታይላችሁ ስትፈልጉ የሰውንም እንደ ራሳችሁ አድርጋችሁ እዩ ማለት ነው። ዝም ብላችሁ ገብታችሁ አትሮጡ። ብዙ ጊዜ ገብታችሁ comment ብቻ ጽፋችሁ የምትሄዱ ልጆች አላችሁ። ሀሳቡ እንኳን ሳይገባችሁ እስከ መጨረሻ ትጠይቃላችሁ። ብትሰሙት ሀሳቡን አትጠይቁም ማለት ነው። ሀሳቡን ተረድታችሁ መልሱን ትመልሱታላችሁ እዛ ጋር። ለማንኛውም ዛሬ ብዙም አንድ ወቀሳ እሙ ምን አስበሽ ነው እንዳትሉኝ። ለማንኛውም ወደ ሀሳቤ ሲሄድላችሁ ትናንትና የተንቢ በአንደኛ ደረጃ ሶፊና ፈኪ ናቸው። የተንቢ ገብታ እንግዲህ በሁለቱ መሀል ብር ወስዳለች። የሶፊ ብር ተሰርቆባታል። ማን የሰረቀባት ፈኪናት ምናምን እያለች ነበረ። ግን ደግሞ በአንድ አፍ ሁለት ምላስ ሆኖባታል። የቴምቢ እንግዲህ ትውሰደው አትውሰደው፣ ትስረቅ ወይስ ሰርቃ ነው ወይስ ተበድራ ነው የሚለውን እኛ አናቅም። ዙሮ ያሞነ ተመልሶ ዙሮ ተመልሶ ፈኪ ብሩን መልሳለች፣ የሶፊን ብር። እኔ ግን ሳስበው ሳስበው ሰርቃ ሳይሆን ምናልባች ሰው ይቸግረዋል፣ ጓደኛዋ ናት። በሰላሙ ጊዜ ማለት ነው። የአሁኑን ጠቡን ተውትና በሰላሙ ጊዜ ምናልባት ተበዳድረው ይሆናል ብዬ ነው ያሰብኩት ማለት ነው። ግን ትናንትና ጥብ ስጥት እኔ አሁን ውጭ ነበርኩ፣ ከተመለስኩ ነው ምንድን ነው ጉዱ ብዬ ሶፊስ ብር ሳይጠፋት ነው እንዴ ጠፋኝ ብላ የምትል ምናምን ብዬ ገብቻ የላችኋለሁ። የትም የምታወራው ሌላ ጉድ ነው። አለኩልህል እንግዲህ ሶብር ማድረግ ጥሩ ነው ለሁሉም ነገር። አንዱን ደግፎ አንዱን ከመውቀሳችን በፊት ሶብር ማድረጋችን ጥሩ ነው። ያው አሁንም እንዴት ነው የወሰደ ብሩ፣ እንዴት ነው የተመለሰ ብሩ የሚለውን ማለት አበድራት ነው ወይስ እውነት ወስዳ ነው የሚለውን ገና ሀሳቡን ይመጡበታል ወይ የተንቢ ትመጣበታል የራሷ በተናገረችው አፏ ወይ ደግሞ ራሷ ፈኪ ትመጣለች። አንቺ ተናገሪ፣ አንቺ ተናገሪ እየተባባሉ ነው እንግዲህ ሀቁን ይነግሩናል ማለት ነው። ሀቁን ይነግሩናል። ያም ሆነ ይህ እዚህ ጋር ግን ሶፊ ደግሞ ያለችው በበቀደም ምን ያው ነግሬያችኋለሁ። ሶፊ ያለችው ምንድን ነው የሆኑ ልጆች ተማሪዎች ነው የተባለ። ፈኪ ደግሞ ትምህርት አልተማረችም ማለቴ ያው ትምህርት ላይ ብዙም እንዳላደለች ነው የተናገረችው። እኔ ተምታቶብኛል እዚህ ጋር ማለት ነው። እና ይጣራልን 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 እና የተንቢ እንግዲህ ምናልባት ፈኪ ተበድራ ከሆነ እንግዲህ ብድሯን እንድትከፍል አደረግሻት ማለት ነው። አለኩላህል እኔ አሁን እንዲህ ነው እንዲህ ነው አልልም፣ ገና ሀሳቡ አልተጣራልንም ማለት ነው። ግን ያው እንደተሳሳተችና ይቅርታ ጠይቃለች ማለት ነው የተንቢ so እንግዲህ ዛሬ ደግሞ ሲጣራልን ምንድን ነው እውነቱ የሚለውን ይዘን እንመጣለን ማለት ነው። ለማንኛውም የሶፊና የፈኪ ጉዳይ እንግዲህ እዚህ ጋር ያበቃል። ያው አያበቃም፣ ግን እኔ የኔ ሀሳብ ይሄ ነው። እኔ ፈኪ ያኔ ብር ትወስዳለች ብዬ አላስብም። ከወሰደችም ደግሞ በብድር መልክ ነው ብዬ ነው የማስበው። ያው ጓደኛሞች እንደመሆናቸው መጠን የሰው ልጅ ይቸገራል፣ ይበዳደራል እና እንደዛ ነው ብዬ ነው የማስበው። እንግዲህ አላሁ አለም እንዲህ ነው እንዲህ ነው ማለት አያስፈልግም።
በሁለቱም ጎን መስማት አስፈላጊ ነው። ሲቀጥል ራሷ ሶፊ ሀቅ ሀቁን ወጣ መናገር አለባት። አላስ አጥሮት ነገሩን ዝም ብሎ ከሌ ከሌ እኛንም አታዘበራርቁን ማለት ነው። አንዱ እንትን በተባለ ቁጥር እኛ ብዙ እንትን ውስጥ ነው የምንገባ ማለት ነው። እና እንደዛ ነው። ለማንኛውም ኸይር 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 አለ አድርገው ነው የምላችሁ። ወደ ሁለተኛው ሲሄድላችሁ ደግሞ እንግዲህ አረግ ስሙ ጠፋብኝ እኮ እናንተ ስሙ አልጠፋብኝም። አሁን ለአሁን የእናንተናን ረክ አምጡልኝ ስሙን እናንተ ጉድ እኮ ነው። ቆይ አስታውሼ ልመለስ። አላሁመ ሰሊ አላ መሐመድ። ማን ነው ማን ነው ማን ነው? አዎ መነወር መነወር አስታወስኩላችሁ። አዎ መነወር የሚባለው ልጅ እንግዲህ ያው በዛ በብዱ መንደር ተረከዟ ቆንጆ ምናምኗ ቆንጆ፣ የሰው ልጅ ትዳር ሲመኝ፣ የሰው ልጅ ለወደፊት የልጆቹን እናት ሲመኝ የሚመኘው አህላቅ ያላት ጥሩ ጸባይ ያላት ነው እንጂ የሚባለው ተረከዟ። እኔ ብዙ ጊዜ ያስቀኛል ይሄ ልጅ ማለት ነው። በቃ ዝም ብሎ ሴቶች ጋር ነው የሴቶችን አቃቂር ነው ሲያወጣ የሚውለው ማለት ነው። እና አለኩላህል አሁን ምንድን ነው ነገሩ? ኢትዮጵያ ገብቷል። ኢትዮጵያ ገብቷል። እና እንግዲህ ኢትዮጵያ ከገባ በኋላ እንግዲህ በዛ መንደር ሰው ጬጬጬጬጬ እያለ ነው። እንዲ እኔ ዱባዮች ብቻ መስለው ነበር የሚንጫጩ፣ ሳውዲ መንጫጫት ጀምረዋል ማለት ነው። እንግዲህ ወንዱም ሴቱም እንግዲህ እየተንጫጫ ነው። ብራችን ይዞብን ሄደ፣ ብራችን በላን፣ ብራችን በላን እያሉ እንግዲህ እየተንጫጩ ነው። እንደወፍላችኋለሁ። እና በዚህ ዘመን ከባድ ነው፣ ከባድ ነው ውዶችዬ። እንደው እናንተ የመዳም ቅመሞች ለበታችሁን ጠበርካችሁ የሰራችሁበትን ገንዘባችሁን እንዲሁ አያያዙን እወቁበት፣ እወቁበት። እኔ ልንገራችሁ እንዴት እንደምትይዙ ማለት ነው ውዶችዬ። አያያዝ ልመዱ። ኡልባ ትገዛላችሁ፣ ለሰው አትስጡ። ኡልባ ትገዛላችሁ። ይሄ ቆርቆሮ ማለት ነው። ቆርቆሮ ቆርቆሮ ኡልባ ትገዙና ከዛ ጋር አስቀምጡ፣ ብራችሁን አስቀምጡ። ከዛ ታስቀምጡና በምትፈልጉት ሰዓት ያችን ቆርቆሮ ክፍት አድርጋችሁ የምትፈልጉትን ነገር ማድረግ። ዝም ብላችሁ በእጃችሁ ይዛችሁ እኔ ተው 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 አታስለፍልፉኝ ማለት ነው። እንዲሁ ከድንጋይ ላይ ውሃ ማፍሰስ ነው የሆነብን ማለት ነው። ውሃ ማፍሰስ። እስኪ ብራችሁን ያዙ። ቆይ እናንተ ማናችሁ? እናንተ ሽንት ቤት አጥባችሁ፣ እናንተ መከራችሁን አይታችሁ ለፍታችሁ ጥራችሁ ግራችሁ ለፌመሶች ለምድሬሽ ለዚህ TikToker ቲክቶክ ላይ ተቀምጦ አንድ አበባ ሁለት አበባ፣ እንዲህ ዘመናዊ ልመና እኮ ነው። ዘመናዊ ልመና ማለት ነው። እንዲህ ድሮኛ የምናውቀው ድሮ አልኩ ደግሞ ጉድ እኮ ነው። የድሮ ሰው ይመስል ማለት ነው። እኛ የሆነ ጊዜ የምናውቀው እንትን ያው ሀገራችን ላይ አንዳንድ ያው የኔ ቢጤ ነጠላ ዘርግቶ የሆነ በጣም ከቸገረው ያው የሚለምንበት style አለ ተቀምጦ። ዘንድሮ ደግሞ ተቀይሮ ኦንላይን ላይ፣ ለነገሩ አትፍረዱ፣ ሁሉ ነገር ኦንላይን ላይ ስለሆነ ኦንላይን ላይ እዚህ ኦንላይን ላይ ሁሉ ነገር ሀዘኑም፣ ደስታውም፣ እልቅሶውም፣ ልመናውም፣ ጨዋታውም፣ ሳቁም፣ ደስታውም ሁሉ ነገር social media ላይ፣ ሽምግልናውም ሁሉ ነገር social media ላይ ሆኖላችሁ እርፍ። እና አሁን እንግዲህ በ social media አንድ አበባ ሁለት አበባ እያሉ እንግዲህ የመዳም ቅመሞችን እጥብ እያደረጉ ነው። ብትጠነቀቁ ጥሩ ነው። እኛ ተመክረን ማንሰማ ከድንጋይ ላይ ውሃ ማፍሰስ ነው። እንግዲህ በሰማችሁ ስሙ፣ ያልሰማችሁ በኋላ ወይኔ አይሆንም ማለት ነው። ለማንኛውም እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘሁላችሁ። መልካም ሁሉ። ሰላም አለይኩም ወራህመቱላህ ወበረካቱ።